የሚባለው። ሴቶች በምንድን ነው የሚመሰሉት? ሴት በሴት የምትመሰል ምንድን ናት? በጥበብ ነው። ወንድ ልጅ ደግሞ በብርታት ነው የሚመሰለው። ሴት ጥበብ፣ ጥበብ ምክንያቱም ጥበብ ለምደው ግን በሴት የሚመስላት ለምን ይመስላችኋል? ጥበብም በሴት ይመስላታል። ሴቶች በጥበብ ነው የሚመስሉት፣ ወንድ ልጅ ግን በኩር ራስ ነው የሚባለው። ያ የሆነበት ምክንያት ያው ሴትነት ምንድን ነው? ምን አላችሁ? ምንድን ነው? አዎ ጥሩ ነው። ሴትነት ማለት የሚመስላችሁ አንድ ቋንቋው ዝም ብሎ ስታዩት ምትክነት እንደዚህ ነው። ግን የሴትነት ጠባይ ምንድን ነው? ለስላሳነት ነው አይደል? አይደለም ነው። ሴትነት ምንድን ነው? ለስለስ ማለት፣ ቅልስልስነት፣ አንገትን ስብር ማድረግ፣ ደረቅ አለመሆን፣ ይሄ ነው አይደል ሴትነት የሚባለው። እና ሴትነት ማለት ተሸንፈው የሚያሸንፉ ናቸው። በድካማቸው ነው የሚያሸንፉ አይደል? ሴት ቃሏም መልኳም ደካማ ነው፣ ግን ታደክምሃለች ይላል። በጣም ብዙ ሰራዊት ከሚያሸንፈው ይልቅ አንድ ሴት የምታሸንፈው ይበልጣል። ጥበብ ደግሞ ምን ማለት ነው? ጥበብ ማለት ምን ማለት ነው? ተሸንፈህ ምን ማለት ነው? ማሸነፍ ነው ማለት። የተሸነፍክ ትመስልና ማሸነፍ ነው። እና ጥበብ በሴት የምትመሰልበት ምክንያት ትህትናን መሰረት አድርጋ የምትመጣ ነው። እስመ ውስተ ምይንት ነፍስ ኢተሃድር ጥበብ እግዚአብሔር አይደለም። በሚታበይ ሰው ልቡና ምን አታድርም? ጥበብ አታድርም። ስለዚህ መድከም ማለት ሴት መሆን ማለት ትሁት መሆን ነው። ትህትና ባላት ነፍስና ለስላሳ በሆነች ሸካራ ባልሆነች ነፍስ ጥበብ ታድራለች። እና ጥበብ በዚያ የምትመሰልበት ምክንያት ነው። ከዚያ ወላዲት ናት፣ ትወልዳለች እንዳላችሁት ነው። ወንድ ልጅ ግን እንደሚባለው ራስ ነው፣ መሪ ነው፣ በኩር ነው ይባላል። በልዕልና ነው የሚመሰለው። እና ወንድ ወንዱን ጣል ማለት ልብን ማሳጣት፣ ትልቅ ሐሳብ የማያስቡ መሆን፣ ሁልጊዜ የርካሽ ሐሳብ መገኛ፣ ምድራዊ መሆን፣ ልክስክስነት ማለት ነው። እንደዚህ አይነት ምን ይባላል? ወንድ ልጅ የሞተበት ይባላል። ወንድ ወንድ ልጅ ሲሞትባቸው መጨረሻ ላይ ባህር ውስጥ የተረፈ ማን ነው የተገኘው? ሙሴ ነው። ሙሴ ከባህር ተጥሎ ተረፈ። ይሄ ከባህር እስራኤል በሚጣሉበት ጊዜ ነው ይሄ ወንድ ልጅ የመጣው። ይሄ ወንድ ልጅ ሙሴ ይባላል። ምንድን ነው? በቀፎ ነው የተረፈው አይደለም? በቀፎ በቅርጫት ተደርጎ ከባህር ውስጥ ተረፈ። በፈርዖን ቤት አደገ። አድጎ 30 ዓመት ሲሞላው 40 ዓመት ሲሞላው ወገኖችን ጎበኛቸው። የእስራኤልን ጠላት ግብፃውያንን በጡጫ ብሎ ወይም ደግሞ በቡጢ ብሎ ባሸዋ ደፍኖ እስራኤልን አዳናቸው። ባህር አሻገራቸው። ሕግ ሰራላቸው። መና ከደመና ውሃ ከጭንጫ አፍልቆ መገባቸው። ርስት የሚወርሱበትን ሕግ ሰጥቷቸው ሄደ። ከእግዚአብሔር ጋር አስታረቃቸው።